በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደምን ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ በካህልነቱ በቃሉ አጽንቶ ቃሉን እንድንመሰክር ቃሉን እንድንሰማ በቃሉ እንድናምን ስለረዳን ስላገዘን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አሁንም እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ ለእኛ የሚስማማውን እኛ የምንታነጽበትን መንግስቱን የምንወርስበትን ቅዱስ ቃሉን እንዲያሰማን እንዲያስተምረን የተቀደሰ ፈቃዱ ይሁንልን። እሺ፣ ምንድነው የሚለው የትምህርታችን ርዕስ? እስቲ ድገሙት። እናንተም ለዚህ ምስክሮች ናችሁ። እሺ፣ እዚህ ውስጥ ሶስት ባለቤቶችን እንመለከታለን። ምን ምንድን ናቸው እዚህ ውስጥ? እስቲ attention ኣችን ወይንም ደግሞ ትኩረታችን ወደዚህ እናድርግና በዚህ ነጥብ ውስጥ ሶስት ነገሮችን ወይንም ሶስት ባለቤቶችን ምን ምንድን ናቸው እዚህ ውስጥ ያሉት? እናንተ የሚለው አለ። እሺ፣ ለዚህ የሆነ ጉዳይ አለ። ሁለት። በተቻለን መጠን ይሄ ከመጽሐፍ ቅዱስ ነው የወጣው። ከየት እንደወጣም አብረን እናያለን። ሁላችሁም እዚህ ብቻም ሳይሆን እቤታችሁ መጽሐፍ ቅዱስን በምታነቡበት ጊዜ ትኩረት መስጠት ያስፈልጋል። አሁን ሶስት ባለቤቶችን ከዚህ ለማውጣት ግድ ያስፈልጋል እና ታገኛላችሁ። ሁለት ብቻ። እናንተም አንድ፣ ለዚህ ሁለት። እናንተ የተባሉት እኮ ናቸው ምስክሮች የተባሉት። እንዴት ሁለት ትሉታላችሁ ታዲያ? እናንተ የተባሉት እንደገና ምስክሮች ተባሉ ማለት ነው። ስለዚህ ይሄ ሁለት አይሆንም። ይሆናል እንዴ ሁለት? እናንተ የተባሉት ሰዎች ናቸው ምስክሮች ናቸው የተባሉት። ስለዚህ ሁለት ይሆናል። እንደገና በጣም የምንገርም ሰዎች ነን። እሺ ጥሩ ነው እንግዲህ ልብ አድርጉት። ወደፊቱም ሶስት ባለቤቶች መውጣት አለባቸው። እናንተ ባዩ የት እንዳለ ባናውቅም እናንተ የሚል ተናጋሪ አለ። ትንሽ ድምፁ ትንሽ በዛ። እናንተ የሚል ተናጋሪ አለ አይደል እንዴ? እሱ አንድ፣ እናንተ የተባሉት ሁለት። ለዚህ ጉዳዩ ምን እንደሆነ አልታወቀም። ለዚህ የሚል አለ እና ሶስት ይሆናሉ ማለት ነው አይደል? አሁን ምስክሮች ናችሁ ባይ አለ፣ ምስክሮች አሉ፣ የሚመሰክሩለት ጉዳይ አለ አይደል? ሶስት ሆነ አልሆነም አሁን? አዎ እንግዲህ እናንተም መጀመሪያ እናንተ ባዩ ማን እንደሆነ፣ ጉዳዩ ምን እንደሆነ፣ ምስክሮች እነማን እንደሆኑ አብረን እናያለን። መልካም ነው እንግዲህ ሁላችሁም ሀሳባችሁን ትኩረታችሁን ወደዚህ አድርገን እንመለከታለን። እሺ እናንተም ለዚህ ምስክሮች ናችሁ ያለው የቃሉ ባለቤት የሁላችን ቤዛ ኢየሱስ ክርስቶስ ነው። ምን ያለው? ምን ያለው? እናንተም ለዚህ ምስክሮች ናችሁ ያለው። ስለዚህ የአምላክ ትእዛዝ ነው፣ የአምላክ ቃል ነው። ሁላችንም ትኩረት ሰጥተን ልናዳምጠው። ያን ጊዜ በዚህ መልኩ የታዘዙ ሰዎች አንድ ጉዳይ፣ የተሰራ ጉዳይ አለ፣ ለዛ ሊመሰክሩ ነው። በዚህ ምክንያት ለምስክርነት ታማኝ ሆነው ተገኝተዋል። ለዚህ እናንተ ምስክሮች ናችሁ አለ ማለት ነው። ዛሬ ደግሞ እኔና እናንተን ነው አይደል? ወይስ እነሱ ናቸው ወደኋላ መጥተው የሚመሰክሩት? ዛሬ ስለ ክርስቶስ የሚመሰክር ማን ነው? ነገ የሚመጡ ሰዎች ናቸው ወይስ ዛሬ ያለን? ዛሬ ያለን ሁላችን የምናስብ እና የቃሉ ባለቤት የሁላችን ቤዛ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስለ ሰው ሕይወት በዚህ ዓለም ታላቅ ስራ ሰርቷልና ይህን ታላቅ ስራ የተረዱና በዚህ ስራ ተጠቃሚዎች የሆኑ ሁሉ በየምናቸው? በየዘመናቸው ስለዚህ ታላቅ ስራ የመመስከር ግዴታ አለባቸው። አለባቸው ነው የሚለው ወይስ አለብን ነው የሚለው? አለባቸው ነው የሚለው አይደል? አዎ። እስቲ እንድገመው። ምንድን ነው የሚለው? ኢየሱስ ክርስቶስ ስለ ሰው ሕይወት በዚህ ዓለም ታላቅ ስራ ሰርቷልና። አልሰራም? ሰርቷል። ታላቅ ስራ አይደል? እስከ ዓለም ፍጻሜ የሚነገር፣ ማንም ሊሰራው የማይችል አይደል የሰራው? ለዛ ምስክር ይፈልጋል አይፈልግም? ስለፈለገማ ነው ምስክሮች ናቸው አለ። እንግዲህ ይህንን የሚመሰክሩት ይህን ታላቅ ስራ እነማን ናቸው? ይህን ታላቅ ስራ መጀመሪያ ከመመስከር በፊት ምን ይቀድማል? መረዳት። ስራውንም መረዳት፣ የስራውንም ባለቤት መረዳት፣ ማወቅ፣ ማን እንደሰራ። እንግዲህ ስራውን ሁላችሁም እንደምታውቁት ዓለም የዳነው በኢየሱስ ክርስቶስ ነው አይደል? ዓለም ከእስራት የተፈታው በኢየሱስ ክርስቶስ ነው። ይሄ እስከ ዓለም ፍጻሜ እንዲመሰከር ይፈልጋል። እና ይህን ስራ የተረዱና ከዛስ በዚህ ስራ ተጠቃሚዎች የሆኑ ሁሉ። እኛ ተጠቃሚዎች ነን አይደለንም? ዝም ብለን ተመልካቾች ነን እኛ አይደል? ወይስ በስራ ተጠቃሚዎች ነን? ተጠቀምንም አልተጠቀምንም ከኛ ይቀራል እንጂ እግዚአብሔር ለሁላችንም ነው የሰራው። ይሄን ሁላችሁም እንድትገነዘቡት ያስፈልጋል። ኢየሱስ ክርስቶስ ለሁላችን ቤዛ ሆኖ ሞቷልና በዚህ ቤዛ ውስጥ ያልተካተተ፣ ጥሩ ክርስቲያን ያልሆነ ማለት ነው፣ ሌላ ነገር አይደለም። እንደ ክርስቶስ ወንጌል የሚኖር ከሌለ በዚህ ስራ ውስጥ አልታቀፈም። እንደ ክርስቶስ ወንጌል የሚኖር ሁሉ በዚህ ስራ ውስጥ ታቅፏል። ስለዚህ የዚህ ስራ ተጠቃሚ ነው። የዚህን ስራ ተጠቃሚ ብቻም ሳይሆን መመስከር ግዴታ አለበት። ለምን? በየዘመኑ እነዛ አሁን ምስክሮች ናቸው የተባሉት በዘመናቸው መስክረው አልፈዋል። ዘመን ይገታልና እያንዳንዳችንም ዘመን ይገታናል። ነገ ላንኖር እንችላለን። መቼ ነው የምንመሰክረው? ዛሬ። ስለ ክርስቶስ መስክር። ክርስቲያን መባል ማለት የክርስቶስ ምስክር መሆን ማለት ነው። ጥሩ ክርስቲያን፣ ሌባ ክርስቲያን አይደለም። አጭበርባሪ ክርስቲያን አይደለም። ዋሾ ክርስቲያን አይደለም። እውነተኛ ክርስቲያን የክርስቶስ ምስክር ነው እና ግዴታ አለባቸው ነው። እኔና እናንተም በዘመናችን የመመስከር ግዴታ አለብን አይደል? አለብን የለብንም? አለብን። ስንመሰክር ሰዎቹ ይወዱናል ወይስ ይጠሉናል? ይወዱናል፣ ይጠሉናል አይደል? ስለ ጠሉን እናቁመው? ይቻላል ማቆም? ሰዎች ጠሉን፣ ሰዎች መናፍቃን አሉን፣ ሰዎች ከሰዎች አገለሉን ብለን ማቆም ይቻላል? አይቻልም። ምርጫህን አስተካክል። በዚች በአመፀኛ በአመንዝራ ትውልድ ፊት አትፈርብኝ ነው ያለው። ስለዚህ ነገ በሚያልፈው ውዳሴ ከንቱ ሽተን፣ ገንዘብ አታሎን፣ ሹመት አታሎን ስለ ክርስቶስ ማንመሰክር ከሆነ ፍርድ ይጠብቀናል። አለበለዛ እኔ ክርስቲያን አይደለሁም ማለት ነው። ክርስቲያን ነኝ ብሎ ከእውነት መሸሽ፣ ክርስቲያን ነኝ ብሎ በእውነት ነገር ላይ ማመፅ፣ ይሄ ፍርድ ያስከትላል። ያስተማረው እውነት ነው፣ የሰራው እውነት ነው። ያን እውነት መመስከር ሰዎች ባይጥማቸውም ባይወዱትም እንኳንስ ከኛ አንደበት አይደለም ከእርሱም አንደበት የሚወጣውን ሁሉ አልወደደውም አይደል? ሁሉ አልተቀበለውም አይደል? እንደሱ ነው። እሱም ያለው ይህንን ነው። ስለ እኔ የተጠላችሁ ትሆናላችሁ። ሰዎች ሲጠሏችሁ አስቀድማችሁ ማሰብ የሚገባችሁ እኔን እንደጠሉኝ አስቡ ነው ያለው። እኔን የማይጠላው አምላክ ርኩሳን መናፍስት ባደሩባቸው ሰዎች፣ ለጽድቅ ባልታደሉ ሰዎች፣ ልበደንዳኞች በሆኑ ሰዎች ዘንድ ተጠልቷል አይደል? ከሱ የበለጠ ጻድቅ፣ ከሱ የበለጠ ንጹሕ፣ ከሱ የበለጠ ሩሩ የለም። እሱ ከተጠላ በእሱ መንገድ የሚሄድ ሁሉ ይጠላል። ስለዚህ ስንመሰክር ሰዎቹ ላይቀበሉን ይችላሉ። አልተቀበሉንን ብለን ከቃሉ መሸሽ ግን አንችልም። ምርጫችን ማን መሆን አለበት? ምርጫችን ኢየሱስ ክርስቶስ መሆን አለበት። አዎ፣ ሰውማ ነገ አፈር ነው። ዛሬ ባለስልጣን ቢሆን ነገ አፈር ነው። ስልጣኑ የማይሻር፣ ስልጣኑ የማይለወጥ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በእርሱ እምነት አምነን ጸንተን እንድንቆም እርሱ ይርዳን። እሺ፣ የት ጋ ነው ያለነው? ኢየሱስ ክርስቶስ ለሰው ልጆች የሰራውን ስራ ለመረዳትና ለመመስከር የተከፈተና የሚያስተውል አእምሮ ያስፈልጋል። ከሁሉ በፊት ይሄ ያስፈልጋል። ኢየሱስ ክርስቶስ ለሰው ልጆች የሰራውን ስራ፣ ሌላ ወንጌል መጥቶ እኮ ነው የተቸገርነው። ሌላ ወንጌል ተፈጠረ። ክርስቶስ ጋር ግን ለዓለም ስበኩ ያለው የራሱን ወንጌል ነው አይደል? ወይስ ሌላ ወንጌል ስበኩ አለ? የራሱን ወንጌል ነው፣ የሰራውን ስራ ነው መስክሩ ያለው፣ ለዓለም ስበኩ የተባለ። ለምን? የሚያድነው ይሄ ስለሆነ ማለት ነው። አሁን ይሄ እንዲህ አይነቱ ትምህርት የተጠላው ሌላ ወንጌል በመሃል ገባ፣ ሰው ሰራሽ ወንጌል። እርሱ ወንጀል እንጂ ወንጌል አይደለም። የሚያድን ወንጌል ይሄ ብቻ ነው። ሌላ ወንጌል የለም። ሰዎች ገንዘብ ለማግበስበስ ያዘጋጁት ሐሰት ነው። ስለዚህ ኢየሱስ ክርስቶስ ለሰው ልጆች የሰራውን ስራ ለመረዳትና ለመመስከር ምን ያስፈልጋል? የተከፈተና የሚያስተውል አእምሮ ያስፈልጋል። ባልተከፈተና በማያስተውል በዝግ አእምሮ ማንኛውንም ነገር ማወቅና መረዳት አይቻልም። ይቻላል? አይቻልም። ማንኛውንም ነገር። ስለዚህ ትምህርቱንም ያዘጋጀው፣ ድነቱንም ያዘጋጀው፣ የሰውንም አእምሮ የሚከፍተው ማን ነው? ኢየሱስ ክርስቶስ ነው። ተግባባን? እናየዋለን። አሁን ቀጥልልን። ሰዎች የስራውን ባለቤት ኢየሱስ ክርስቶስን እንዲያውቁ። ቀጥል። ምክንያቱም የስራው ባለቤት መጀመሪያ መታወቅ አለበት። ስራውን እንዲያውቁ፣ እሺ፣ በኢየሱስ ክርስቶስ የተሰራውን ስራ እንዲረዱ። ምንድን ነው በኢየሱስ ክርስቶስ የተሰራው ስራ? እናንተ የምታስታውሱት ምንድን ነው? እስቱ አቤት፣ ምንድን ነው እስቲ የተረዳችሁት? እስቲ ጥሩ ነው። Attention ኣችሁን ወይንም ደግሞ ትኩረታችሁን ወደዚህ አድርጉ። ለእኛ ብሎ ከክብሩ ወርዶ በአጭር ቁመት በጠባብ ልብ ተወስኖ እንደ ሕፃናት አልቅሶ በዚህ ዓለም ተመላልሶ ይሄ ሁሉ አልበቃ ብሎ መጨረሻ ደግሞ ተገርፎ ተገፎ በመስቀል ተሰቅሎ ሞቶ አዳነን አይደል? ይሄን ነው መረዳት። ይሄ በማንም አልተደረገምና። ስለዚህ ኢየሱስ ክርስቶስን ስናስብ ከክብሩ መውረዱን፣ ከድሃ ቤት መወለዱን፣ በዚህ በጎስቋላው ዓለም እየተሰደበ እየተናቀ መኖሩን ስለማ? ስለኛ። ይህን ልናስታውስለት እና ስራውን እንዲረዱ በተሰራው ስራ እንዲጠቀሙና እንግዲህ ለሌላም እንዲመሰክሩ ኢየሱስ ክርስቶስ አእምሯቸውን ከፈተላቸው። ለነማ? ለነማ? ርዕሱን አንስራ ረሳ ነው እኮ ርዕሱን። እናንተም ለዚህ ምስክሮች ናችሁ ለተባሉት ማለት ነው። ልብ አድርጉት። እንዲህ አድርጎ ነው ስራውን ሰርቶ ሁሉን አድርጎ በዚህ ባልተከፈተ አእምሮ፣ በማያስተውል አእምሮ የተሰራውን ማወቅ አይችሉም ብሎ አእምሯቸውን ከፈተላቸው። እንቀጥል። ይሄ ጥቅሱ ነው። እስካሁን ድረስ እንግዲህ በርዕሱ ላይ እየተነጋገርን ነው የመጣ ነው። አሁን ጥቅሱ ነው ይሄ። ርዕሱም ከዚህ ውስጥ ነው የወጣው። ሁላችሁም አስተውላችሁ አንብቡት። ምንድን ነው የሚለው? መጻሕፍትን ያስተውሉ ዘንድ አእምሯቸውን ምን አደረገላቸው? ከፈተላቸው። የኔና የእናንተን የሚክፈት እሱ ካልከፈተ እውነቱን ማወቅ አንችልም። በውስጣችን የተሰገሰገ ብዙ ሐሰት አለ፣ ብዙ ተረት አለ። ከዛ ተረት ነፃ የሚያወጣው ቃሉ ነውና የእኛንም አእምሮ ይክፈት። እሱ አእምሯችንን ከከፈተ መጀመሪያ የሞተልንን ጌታ ኢየሱስን እናውቀዋለን። ቀጥሎ ስለ ስራው ምን እናደርጋለን? እንመሰክራለን። የዳንበት ነው፣ መዳኛችን ነውና እና ከፈተላቸው። ከዛስ ምን አለ? ይሄ ጥቅሱ ነው። እንዲህም አላቸው። ምን አላቸው? ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ተለይቶ ይነሳል። የእሱ ቃል ነው አሁን እያስተማራቸው ያለ። ቀጥል። በስሙም ምን ይሆናል? አስተውል። በስሙም ንስሐና የኃጢአት ስርየት ከየት ይጀምራል? ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ማን ነው ይህንን ያለው? ኢየሱስ ክርስቶስ። በዚህ ንስሐ ውስጥ ታቅፈናል። ስርየተ ኃጢአት አግኝተናል። ከኢየሩሳሌም ጀምሮ ብሏል። ንስሐ የማንገባ፣ ለኃጢአታችን ስርየት ያላገኘን፣ እንዲሁ የምንመላለስ ሰዎች ካለን ይሄ ምስክር ይሆንብናል። አስተውሉ ሁላችሁ። እና በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ካለ በኋላ ምን አለ? እንዲሁ ተጽፏል። ይህንን እንግዲህ ልብ አድርጉት። አእምሯቸውን የከፈተው ምን ለማድረግ ነው? መጻሕፍትን እንዲያስተውሉ። በመጽሐፍ ምን ተጽፎ ነበረ? ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ይነሳል፣ በስሙም ከንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ይሄን ለማወቅ፣ ይሄን ለመረዳት ምን አደረገላቸው? አእምሯቸውን ከፈተላቸው። የእኛንም እግዚአብሔር ይክፈትልን። ካልከፈተልን ዛሬ ልንሰራ የሚገባንን ሳናውቀው ቀኑ ያልፋል። ለዚህ ለኃላፊ ዓለም ብለን ዛሬ አእምሯችንን ክፈትልን ብለን አእምሯችን ተከፍቶ ልናይ የሚገባውንን ማየት፣ ልንሰራ የሚገባንን መስራት ካልቻልን ዓለሙ ያልፋል፣ በከንቱ ማለት ነው። የሚያሳዝነው ይሄ ነው። ክርስቲያኖች ነን ብለን፣ በክርስቶስ እናምናለን ብለን ከዚህ ነገር ሳንሳተፍ፣ በዚህ መንገድ ሳንሄድ፣ ይሄን ነገር ሳናከናውን ጊዜው ቢያልፍ የእኛ ፍዳ የጸና ይሆናል ማለት ነው። እንደዛ እንዳይሆን እናንተም ለዚህ ምን አለ? ምስክሮች ናችሁ። የትምህርቱ ርዕስ ከዚህ ነው የወጣው ማለት ነው። እናንተም ለዚህ ምስክሮች ናችሁ። የሉቃስ ወንጌል ምዕራፍ 24 ቁጥር 45። እንግዲህ እግዚአብሔር አምላክ በዛን ዘመን ያሉትን አሰልጥኖ፣ ተአምራትን አሳይቶ፣ ትምህርቱን አስተምሮ ለዚህ እናንተ ምስክሮች ናችሁ ይላል። እኔና እናንተንም በቸርነቱ ሰብስቦ ቃሉን ያሰማናል። ዛሬ ቃሉ ከጽንፍ እስከ ጽንፍ ነው እየተሰማ ያለውና አልሰማሁም፣ አላየሁም፣ በስሙ ንስሐ እንደሚገባ፣ በስሙ ስርየተ ኃጢአት እንደሚገኝ አላወቅኩም ነበር ማለት የሚችል ሰው የለም። እግዚአብሔር ባወቀው ዛሬ በዓለም ላይ በአጠቃላይ በአንድ ቦታ የሚነገረው ቃሉ ዓለምን እንዲያዳርስ አድርጓልና ይሄን ያደረገ ጌታ ይክበር ይመስገን። በቃሉ እንድንጠቀም እሱ ይርዳን።
ከቃሉን ሰምተን ችላ እንዳንል፣ ችላ እንድንል ከሚያደርገን ሰይጣን እግዚአብሔር ይጠብቀን። ቀጥልልን። ምንድን ነው የሚለው እሱ? ሰው እውነተኛ ምስክር የሚሆነው ምን ሆኖ ነው? ልብ አድርጉ። አይቶ ሰምቶና ተረድቶ ነውና። አይደለም እንዴ? እንዲሁ ዝም ብሎ ተነስቶ መመስከር ይቻላል? ቢመሰክር ምን ይሆናል? ያ ሰው ሐሰት መስካሪ፣ የማያውቀውን፣ ያልተረዳውን፣ ያላየውን፣ ያልሰማውን እንዲህ አድርጎ ከመሰከረ ማን ነው ምስክር የሚሆነው? አይቶ ሰምቶና ተረድቶ ነውና ኢየሱስ ክርስቶስ ለዚህ ምስክሮች ናችሁ ያላቸው ሰዎች ኢየሱስ ክርስቶስን ለማወቅና ስለ ኢየሱስ ክርስቶስ ለመመስከር የቻሉት፣ ልብ አድርጉት፣ ዝም ብሎ አይደለም። የቻሉት ምን ስለሆነ ነው? የባህሪ አባቱ እግዚአብሔር አብ፣ የባህሪ ሕይወቱ መንፈስ ቅዱስ። ልብ አድርጉት። የባህሪ አባቱ እግዚአብሔር አብ እላለሁኝ። የማን ነው የባህሪ አባት? የማን ነው? የኢየሱስ ክርስቶስ። ልብ አድርጉት። ተረድተናል አይደል? ክርስቶስን ማወቅ ማለት ይሄ ነው። እግዚአብሔር አብ ለኢየሱስ ክርስቶስ የባህሪ አባቱ የሚሆነው በስጋ ወይስ በመለኮት? እናንተ እስከ ዛሬ ያመናችሁት በኢየሱስ ክርስቶስ እናምናለን ያላችሁት እስቲ መልሱልኝ። ማመን ማለት ይህን ማወቅ ነውና በስጋ ወይስ በመለኮት? ልብ በሉ፣ በመለኮት እንጂ በስጋ የባህሪ አባቱ አይባልም እግዚአብሔር። በተዋህዶስ? በተዋህዶ እግዚአብሔር አብ ለማን አባት ይሆናል? ለኢየሱስ ክርስቶስ። በተዋህዶ ማለትና በባህሪ በማለት መካከል ልዩነት መኖሩን እንድታውቁት ያስፈልጋል። ተግባባን? ይሄ ነው ክርስቶስን ማወቅ ማለት ነው። በባህሪ መለኮቱ የእግዚአብሔር አብ ልጅ፣ በባህሪ ስጋ የድንግል ማርያም ልጅ ወይንም የአዳም ልጅ ይባላል ማለት ነው። ይሄንን መለኮትና ስጋን አዋህደን ደግሞ ክርስቶስ የማ ልጅ ነው? የማ ልጅ ነው ክርስቶስ? የእግዚአብሔር አብ ልጅ ነው። እንደገና ደግሞ የማ ልጅ ነው ክርስቶስ? የድንግል ማርያም ልጅ ነው። የድንግል ማርያም ልጅ የሚሆነው በተዋህዶ፣ ክርስቶስ የእግዚአብሔር አብ ልጅ የሚሆነው በተዋህዶ። ተግባባን? በባሕረ ሥጋ የማርያም ልጅ፣ በባሕረ መለኮት የአብ ልጅ። አሁን መለኮትና ሥጋ እያልን ስንመጣ ነው። በተዋህዶ ካልን ግን ሥጋና መለኮትን አዋህደን ነውና በተዋህዶ ክርስቶስ ብለን እንጠራዋለን። በተዋህዶ የማርያም ልጅ ነው። በተዋህዶ የእግዚአብሔር አብ ልጅ ነው ማለት ነው። ይሄ ማለት ነው ተዋህዶ። ዝም ብሎ ተዋህዶ ተዋህዶ ማለት፣ ተዋህዶ ማለት ይሄ ማለት ነው። አዋህደን ለአንድ ለክርስቶስ አባቱን እግዚአብሔር አብ እናደርገዋለን፣ ወይም እግዚአብሔር አብ ነው ብለን እንመሰክራለን። በተዋህዶ እናቱ ድንግል ማርያም ናት ብለን እንመሰክራለን ማለት ነው። እስቲ በባሕረ ሥጋና በባሕረ መለኮት በል ስትባል ደግሞ በባሕረ ሥጋ የድንግል ማርያም ልጅ፣ በባሕረ መለኮት የእግዚአብሔር አብ ልጅ ብለን ገብቷችኋል አይደል? በጣም ጥሩ። ሊቃውንት አይደላችሁ? እሺ፣ ልብ አድርጉት እንግዲህ የባህሪ አባቱ እግዚአብሔር አብ የሚባልበት ምክንያቱም በባህሪ መለኮቱ አባቱ ስለሆነ ማለት ነው። የባህሪ ሕይወቱ ማን ነው ደግሞ? መንፈስ ቅዱስ ማለት ነው። እና የመሰከሩትን ምስክርነትና ቀጥሎ ያለው ኢየሱስ ክርስቶስ የሰራቸውን ስራዎች በማስተዋል ነው። እናንተ ምስክሮቼ ናችሁ ያላቸው ሰዎች ምስክር ለመሆን የበቁት መጀመሪያ የባህሪ አባቱ እግዚአብሔር አብ፣ የባህሪ ሕይወቱ መንፈስ ቅዱስ የመሰከሩትን ምስክርነት ሰምተው ተረድተው ነው። ዝም ብለው አይደለም። ሰው ቅድም ብለናል። ሰው ለመመስከር ወይ ማየት አለበት ወይ መስማት አለበት። ስለዚህ እነዚህም አሁን ምስክሮቼ ናችሁ ያላቸው የመጀመሪያ ምስክሮቹ አብ፣ መንፈስ ቅዱስ እና እርሱ የሰራቸው ስራዎች ናቸው። ስለዚህ አብረን እናያለንና ያንን ስላስተዋሉ አብ የመሰከረውንም ሰሙ። እናንተ ሰምታችኋል አይደል? አብ የመሰከረው ምን ብሎ ነው የመሰከረው? ይህ የምወደው ልጄ ነው። ለማን ነው እንዲህ አለው? ማንን ነው እንዲህ አለው? ኢየሱስ ክርስቶስን። ተቀበሉት፣ ስሙት፣ ልጄ ነው። ይሄን መስማት ማለት ነው። ይሄን ሰምተን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው እንላለን ማለት ነው። ይህን ሰምቶ ነው ለዓለም የመሰከሩት። እንደገና ደግሞ እሱ ራሱን በሚጠራበት ጊዜ የሰው ልጅ እንዲህ ያደርጉታል፣ የሰው ልጅ ይመጣል፣ የሰው ልጅ ይሰቅሉታል ይላል። አሁን የሰው ልጅ ብሎ ማንነቱ ማንን ለመጥራት ፈልጎ ነው? በእናቱ በኩል ያለው ማለት ነው። በወንጌል በአንድም ቀን አምላክ ነኝ ብሎ ራሱ የተናገረበት ጊዜ የለም። የሰው ልጅ እያለ ነው አይደል የሚናገረው ሁሌ? አዲስ ኪዳን የምታነቡ ሰው የሰው ልጅ ራሱን የሰው ልጅ እያለ ነው። የድንግል ማርያም ልጅ ማለት ነው። የሰው ልጅ ማለት እና ስለዚህ ይህንን ምስክር ሰምተው ነው። ስራም ሶስት ምስክሮች፣ አብ ይመሰክራል ወይንም መስክሯል፣ መንፈስ ቅዱስም ይመሰክራል ወይንም መስክሯል። እንደገና ደግሞ ሌላ ሶስተኛ ምስክር ኢየሱስ ክርስቶስ የሰራቸው ስራዎች መጽሐፍ ቅዱስ እንመለከት፣ እነኚህ ምስክሮቼ ናቸው ብሏል። ስለዚህ እንመለከታለን። እስቲ ከፍ አድርገው። ኢየሱስ ክርስቶስ ከሰዎች ምስክርነት በፊት ስለ ራሱ ምስክር አድርጎ ያቀረባቸው፣ ቅድም አየናል አይደል? ያቀረባቸው የባህሪ አባቱ አብን፣ የባህሪ ሕይወቱ መንፈስ ቅዱስንና የሰራቸውን ስራዎች ነው። ምን ብሎ ያቀረበው? ምስክሮቼ ናቸው ብሏል። አብም ምስክሬ ነው፣ መንፈስ ቅዱስም ምስክሬ ነው እና በእናንተ መካከል የሰራቸውም ስራዎቼ ምስክሮች ናቸው ብሏል። ስለዚህ ከሰው የሚበልጥ። ቀጥሎ ምንድን ነው የሚለው? አባቱንና የሰራውን ስራ ለምስክርነት ባቀረበበት ጊዜ እንዲህ ብሏል። ምን አለ? ወደ መጽሐፍ ቅዱስ እንግባና ምን አለ? ሞክሩ። ምን ይሄ ግሪን ስለሆነ በጣም ደስ ይላል አይደል? ምን ነው የሚለው? ወአንሰ ብየ ሰማዕት። በነገራችን ላይ ሰማዕት ማለት ምስክር ማለት ነው። ወአንሰ ብየ ሰማዕት ዘየዐቢ እምስምዐ ዮሐንስ እስመ ግብር ዘወሀበኒ አቡየ ከመ እግበር ወእፈጽም ውእቱ ሰማዕትየ ወአቡየሂ ዘፈነወኒ ውእቱ ሰማዕትየ አለ። አሁን ስንት ጊዜ ነው ሰማዕት ሰማዕት የሚል ነገር ያየነው እዛ ውስጥ? እስቲ ቁጠሩ፣ ስንት ጊዜ ሆነ? እንደው በጣም ሶስት ነው። እሺ፣ ከላይ ወአንሰ ብየ ሰማዕት ነው የሚለው አይደል? ይሄ ምስክር አለኝ ማለቱ ነው። ወአንሰ ብየ ሰማዕት። ቀጥሎ ያለው ደግሞ ምንድን ነው? ዘየዐቢ እምስምዐ ዮሐንስ ማለት ከዮሐንስ ምስክርነት ማለት ነው። እምስምዐ ዮሐንስ ማለት እስመ ግብር ዘወሀበኒ አቡየ ከመ እፈጽም ውእቱ ሰማዕትየ። እሺ፣ እንመጣበታ። ሁለተኛ ነው እሱ አይደል? ሶስተኛው ወአቡየሂ ዘፈነወኒ ውእቱ ሰማዕትየ። እሺ፣ አማርኛው ምንድን ነው የሚለው? በቃ ይሄ በትክክለኛ ሲተረጎም ማለት እኔ ግን አለ፣ ምን አለ? ማን ነው እንዲህ ባዩ? ኢየሱስ ክርስቶስ። ሰው ባይመሰክርለት የባህሪ አባቱ አብ፣ የባህሪ ሕይወቱ መንፈስ ቅዱስ እና በሌላም መልኩ ደግሞ ቅዱሳን ሰዎች በእርሱ መንገድ የሚሄዱት ይመሰክሩለታል። ምን አለ? እኔ ግን አለ ከዮሐንስ ምስክርነት ምስክር የሚበልጥ ምስክር አለኝ። ዮሐንስ አልነበረ የመጀመሪያ ምስክሩ? ዮሐንስ መጥምቅ ማለት ነው። ይሄ ዮሐንስ ጌታን ያጠመቀው ነው። እሱ ምስክር ነው። እና ከዮሐንስ ምስክር የሚበልጥ ምስክር አለኝ አለ። እሺ፣ ማ ይሆን? አብ ልፈጽመው የሰጠኝ ስራ፣ ይህ የምሰራው ስራ አብ እንደላከኝ ስለ እኔ ምን ይሆናል ስራው? ምን ይሆናል ስራው? ይመሰክራል። ስለማ? ስለ እኔ ይመሰክራል። ምን ብሎ ነው የሚመሰክረው? አብ ልፈጽመው የሰጠኝ ይህ ስራ፣ የምሰራው ስራ አለ። ይህ የምሰራው ስራ አብም እንደላከኝ፣ አብ እንደላከኝ፣ ተራ ፍጡር እንዳልሆነ፣ ከሰማያት የመጣ አምላክ እንደሆነ፣ አብ እንደላከኝ ስለ እኔ ምን ይሆናል? ይመሰክራል። እሺ፣ ቀጥሎ ያለውስ? የላከኝ አብም እርሱ ስለ እኔ መስክሯል። እርሱ ስለ እኔ መስክሯል አይደል? ኃላፊ ግስ ነው የሚናገረው አይደል? የመጀመሪያ ምስክር ማን ይመስላችኋል?
አብ ነው አይደል? ምክንያቱ ከነዚህ ውስጥ አሁን ከጠራነው ስራ ከመስራቱም በፊት፣ ምንም ከማድረጉ በፊት አብ ነው የመሰከረው በዮርዳኖስ ማለት ነው። ከዛ በኋላ ደግሞ ይሄው እየሰራው ነው ያለሁት፣ አብ እንደላከኝ፣ የአብ ልጅ እንደሆንኩኝ፣ አምላክ እንደሆንኩኝ ይሄ ስራ ይመሰክራል አለ። እሺ፣ ቀጥሎስ ስንት ነበረ እንትኑ መልእክቱ? ዮሐንስ 5:36፣ ይሄ ነጥብ ያለው ማለት ነው። አሁን እንግዲህ ስለ ምስክር እየተማርን ነው አይደል? እናንተ ትመሰክራላችሁ? አታፍሩም? በክርስቶስ አናፍርም በሉ። በፍጹም ማፈርም አትም። እሺ፣ ቀጥሎ ያለው ምንድን ነው? ስለ መንፈስ ቅዱስ ምስክርነት። አሁን ሁለቱን አይተናል። የማንና የማንን? የአብንና የስራውን ስራ፣ የስራውን ምስክርነት አይተናል ከመጽሐፍ ቅዱስ ማለት ነው። አሁን የቀረን የመንፈስ ቅዱስ ነው። ምን ይላል? ስለ መንፈስ ቅዱስ ምስክርነት ምን አለ? ወሶበ መጽአ ጰራቅሊጦስ ዘአነ እፌኑ ለክሙ እምኀበ አብ መንፈሰ ጽድቅ ዘወፅእ እምኀበ አብ ውእቱ ሰማዕትየ ወአንትሙሂ ሰማዕትየ እስመ እምትካት ሀለውክሙ ምስሌየ። ስንት ሰማዕት አለ እዛ ጋ? ሁለት አይደል? በጣም ጥሩ። አንዱ የመንፈስ ቅዱስ ነው፣ አንዱ ግን የእናንተ ነው ይለናል ማለት ነው። እሺ፣ አማርኛው እኔ ከአብ ዘንድ የምልክላችሁ ማን? አጽናኝ። ሰው እንዲመሰክር በመንፈስ ቅዱስ ጽናት ማግኘት አለበት። ሰው እንዲመሰክር በመንፈስ ቅዱስ አእምሮ ብሩህ ሊሆንለት ይገባል። እርሱ ካላጸናን፣ እርሱ ካልገለጸልን ልናውቀውም ልንመሰክርለትም አንችልም። እሱ ያጽናን እንድንመሰክር። እና የምልክላችሁ አጽናኝ አለ። እርሱም አለ ከአብ የሚወጣ የእውነት መንፈስ። ልብ አድርጉት። ከአብ የሰረጸ እንላለን አይደል? ይሄ ማለት ነው። ንባቡ ይሄ ነው። ሰረጸ ማለት ወጣ ማለት ነው። ስለዚህ ከአብ የሰረጸ በመንፈስ ቅዱስ እናምናለን ብለን ነው ሃይማኖታችን። ከአብ ብቻ ነው የሚሰርጸው ነው የኦርቶዶክሱ። የካቶሊኩ ከወልድም የሚል ይጨምራሉ። ኋላ ከኋላ ዘመን ነው የጨመሩት። በመጽሐፍ ቅዱስ የሚገኘው ይሄ ብቻ ነው። ስለዚህ ሃይማኖታችንም እየተረዳን እንሂድ። ከአብ የሚወጣ ማለት ከአብ የሰረጸ ማለት ነው። ለዚህ ከመጽሐፍ ቅዱሱ ነው ቃሉ የተገኘውና ተናጋሪውም ራሱ ባለቤቱ ኢየሱስ ክርስቶስ ነው። እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ፣ የሚወጣ ምን? የእውነት መንፈስ። የሐሰት መንፈስ አለ የሚያጭበረብር። ዛሬ ዓለምን እያጭበረበረ አይደል? ኦርቶዶክሱንም ጴንጤውንም ያተራምሳል ሰይጣኑ ገብቶ። አንድ ሰው ጠፍቶ አንተ ሰይጣን ነህ ውጣ የሚለው ጠፍቶ፣ በኦርቶዶክሱም ቤት ትርምስ፣ በካቶሊክ ማነው በዚህ በፕሮቴስታንቱ ደግሞ ባሰበት ጨርሶ ነው። እና አታዩት ይሆናል። እነሱ ግን ማውገዝ ጀምረዋል። ምንድን ነው አንድ ትላንትና የሰማሁት ለአድሬሱ ለጠቅላይ ሚኒስቴር ነው። እባክህ ክቡር ጠቅላይ ሚኒስቴር አብይ፣ እኛም ቤት ሜቴኮች ገብተዋልና፣ የሰው ገንዘብ የሚበዘብዙ ሜቴኮች ገብተዋልና ወደዛ ዙርልን እያሉ የሚጮህ ሰው ነበር። በተደጋጋሚ ነው የሚናገረው። ቁልጭ አድርጎ የሰው ገንዘብ የሚዘርፉ ዘራፊዎች፣ ሌቦች፣ የእግዚአብሔር መንፈስ የሌለባቸው። እውነት ነው። ደግሞ በጣም እኮ የሚገርም ነገር ነው። በጣም የሚገርም፣ ሰይጣን ተለቀቀ። ምክንያቱም ይሄ የሆነበትን ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ በግልጽ ነው ያስቀመጠው። በእውነት መንፈስ፣ በእውነት ትምህርት አላምን ስላሉ የሐሰት መንፈስ ይልክባቸዋል ተባለ። ያ ተልእኮ አሁን ዓለምን እያተራመሰ ነው። በእኛም ቤት ንግሥተ ንግሥት ምንትስ የምትል የሆነ የምትቀባጥር ሴት አለች። ሰውየው በሌላ መልኩ ይቀባጥራል፣ እርሷም ለብቻዋ ትቀባጥራለች። ኧረ እንደው በጣም የሚያሳዝን ነገር እኮ ነው ያለንበትን። እና አስተውሉ። ይሄ ምንድን ነው? የእውነት መንፈስ። እነኚህ ሰዎች ላይ ያደረ የእውነት መንፈስ አይደለም። ራሳችሁን ጠብቁ። የእውነት መንፈስ አይደለም፣ የሐሰት መንፈስ ነው የተጸናወታቸው። ስለዚህ የእውነት መንፈስ በመጣ ጊዜ አለ። ምን ይሆናል በመጣ ጊዜ? ቀዩን እዩት። ምንድን ነው የሚለው? አንብቡት። እርሱ ስለ እኔ ይመሰክራል።
ቅድም ተባብለናል። ሶስቱ ናቸው ምስክሮች፣ ከሰው ማን ነው የራሱ ምስክሮች አሉት ብያለሁኝና እርሱ ስለ እኔ ይመሰክራል። ቀጥሎ ያለውስ እናንተም ደግሞ አለ። እሱ ይመሰክራል ብሏል። እርሱ ለነሱ ይመሰክራል፣ እነሱ ደግሞ ለሰዎች መመስከር አለባቸው። አይደለም እንዴ? ያ እና እርሱ በማይታይ መልኩ በእነሱ ላይ አድሮ ይመሰክራል። እነሱ ደግሞ በሚታይ መልኩ ገልጸው ሰው ፊት ቆመው ይመሰክራሉ ማለት ነው። እናንተም ደግሞ አለ ከመጀመሪያው ከኔ ጋር ኖራችኋልና ምን ትሆናላችሁ? ትመሰክራላችሁ። እናንተም ልብ አድርጉት፣ በዓይናቸው ያዩትን በጆሯቸው የሰሙትን ነው ያልኩት ለዚህ ነው። ከመጀመሪያ ጀምራችሁ ከኔ ጋራ ነው ያላችሁት። ለዚህ ምስክር ነው የሰበሰባቸው። እነሱ ምስክርነታቸውን ተወጥተዋል። እኛ ክርስቲያን የሆንነው ልንመሰክር ነው አይደል? እነሱ ብቻ የመሰከሩት ይበቃል ማለት እንችላለን? ዛሬ ምስክርነት ይፈልጋል። ዛሬ ብዙ የምንመሰክርበት መንገዱ ሰፊ ነው። ልብ አድርጉት። ያን ጊዜስ የሚገርመው ነገር በማያምኑ ሰዎች ዘንድ ሄደው ነው እየመሰከሩ ሰማዕት ሆነውም ያለቁት። ዛሬ እኮ ይባስ እናምናለን፣ በክርስቶስ እናምናለን የሚሉ ሐሰተኞች፣ በክርስቶስ እናምናለን የሚሉ ክርስቶስን የማያውቁ፣ ክርስቶስን ያልተረዱ ሰዎች እነሱ ፊት ቆመን ነው መመስከር የሚገባን። ክርስቶስን እናውቃለን እያሉ የማያውቁ፣ በክርስቶስ እናምናለን እያሉ ስለ ክርስቶስ ሲነገር የማይወዱ እንዲህ አይነት ሰዎች ፊት ነው ዛሬ መመስከር ያለብን እና የኛ የከበደ ይሆናል ማለት ነው። እና ምስክር ትሆናላችሁ ብሏል ነው። ቀጥሎ ያለው ምንድን ነው? ይሄ ማን ነው? እሱ ላይ ዮሐንስ 15 ቁጥር 26 ላይ እናገኛለን ማለት ነው። የሚቀጥልልን እሺ፣ ሌላው ይጨምራል። ጳራቅሊጦስ መንፈሰ ጽድቅ ዘይፌኑ አብ። በጣም የሚገርም ነገር ነው። ቅድም እኔ የምልክላችሁ ነበር አይደል ያለው? አሁን ደግሞ ላኪውን ይቀይረዋል። ልብ አድርጉ። ጳራቅሊጦስ መንፈሰ ጽድቅ ዘይፌኑ አብ በስምየ ውእቱ ይሜህረክሙ ኩሎ፣ ቀጥሎስ ወያዜክረክሙ ኩሎ ዘነገርኩክሙ አነ። አማርኛው ምንድን ነው የሚለው? መንፈስ ቅዱስን አሁን ደግሞ ማን ነው የሚልከው? ቅድም ማን ነበር ያልነው? እኔ ነበር አይደል? አንድ ነው ማለት ነው። አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ አለ። ያውላችሁ እንግዲህ አሁን ሁሉን ያስተምራቸዋል፣ ለምስክሮቹ ማለት ነው። ሁሉን ያስተምራቸዋል። ከዛስ እኔም የነገርኳችሁንም ሁሉ ያሳስባቸዋል። ያሳስበን። ዛሬም ከክርስቶስ መንገድ ርቀናል። ለክርስቶስ ከመመስከር ወደ ኋላ አፈግፍገናል። ለምን? ለውዳሴ ከንቱ፣ ለማይረባ ነገር፣ ለሹመት፣ ለሽልማት፣ ለዚህ አላፊ ገንዘብ ብለን ከዚህ እግዚአብሔር ይሰውረን። በእውነቱ በጣም የሚያሳዝን ነው እና ስለዚህ ሁሉን ያሳስባቸዋል አለ። እንግዲህ አሁን ልብ አድርጉት። በእነሱ ላይ አድሮ ምስክርነቱን ስራ የሚሰራ ማን መሆኑን ያየነው? መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ያደረበት ሰው ስለ ወንጌል ይናገራል፣ ስለ ክርስቶስ ይመሰክራል። በክርስቶስ አያፍርም። በክርስቶስ ከማፈር ይጠብቀን እግዚአብሔር። ዮሐንስ 14 ቁጥር 26 የሚቀጥለውስ ምንድን ነው? መንፈስ ቅዱስ ስለ ኢየሱስ ክርስቶስ አዳኝነት የሚመሰክርበት መንገድ ብዙ ነው። ባርኩት፣ አንድ ብቻ አይደለም፣ ብዙ ነው። በተለያየ መልኩ ማለት ነው። እና ብዙ ነው። ከብዙ የመንፈስ ቅዱስ ምስክርነት አንዱ ምንድን ነው የሚሆነው? ሰዎች የመጀመሪያው ይሄ ነው መሆን ያለበት። ሰዎች ስለ ኢየሱስ ክርስቶስ የተጻፉ መጻሕፍትን እንዲያስተውሉና በኢየሱስ ክርስቶስ በማመን ስለ ኢየሱስ ክርስቶስ እንዲመሰክሩ አእምሮን መክፈት ነው። የማን ስራ? የመንፈስ ቅዱስ ስራ ማለት። ለዚህ አይደል መንፈስ ቅዱስ እልክላችኋለሁ ያለው? ሲመጣ ያስተምራቸዋል፣ ያሳስባቸዋል ያለ ይሄ ነው። መጥቶ መጀመሪያ የሚያደርገው አእምሮን መክፈት፣ እስከዛ ድረስ የሰሙትን ማስታወስ፣ እንደገና ደግሞ ስለ ክርስቶስ የተጻፈውን ከቅዱስ መጽሐፍ እንዲያነቡ ማድረግ። ከዛም በኋላ ይህን ከተረዱ በኋላ ለምስክርነት ይወጣሉ ማለት ነው። ታጥቋልና ትጥቃቸውን። እኛም ትጥቃችንን ከታጠቅን በማንም ፊት እንመሰክራለን። የሚያጸናን ማን ነው? መንፈስ ቅዱስ። አእምሯችንን የከፈተው ማን ነው? መንፈስ ቅዱስ። አናፍርበትም። አዎ፣ የሰው ተረት አይደለም የምንመሰክረው፣ የምንመሰክረው የወንጌልን ቃል ነውና ይሄንን እንድንመሰክር የረዳን ጌታ ይክበር ይመስገን። ቀጥል። አዎ፣ ያለ መንፈስ ቅዱስ ምስክርነት መስጠት የሚችል ሰው የለም ተብሏልና ምንድን ነው የሚለው? ይህንን ቃል የተጠቀመው ቅዱስ ጳውሎስ ነው። ምንድን ነው የሚለው? አልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ። እውነት ነው፣ ዝግ ነው። መንፈስ ቅዱስ የሌለበት ሰው ስለ ክርስቶስ መስማትም አይወድም፣ ስለ ክርስቶስ መመስከርም አይችልም፣ ክርስቶስንም አያውቅም። ምን ይላል ትርጉሙ? በመንፈስ ቅዱስ ካልሆነ በቀር አለ ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃቸዋለሁ። አዎ፣ ይህ ሐቅ ነው። በሌላ መንፈስ ተይዘው እኮ ነው የወንጌል ሲነገር የሚኮረኩራቸውና ወንጌል ሲነገር በወንጌል ላይ አድማ የሚያካሂዱት እኮ ሌላ እንዳይመስላችሁ፣ በሌላ መንፈስ ስለተያዙ፣ ያ መንፈስ ከላያቸው ላይ ካልተነሳ በስተቀር ኢየሱስ ጌታ ነው። አየኸው፣ ሌሎቹ ያፌዙበታል። ይሄ ፌዝ አይደለም። ኢየሱስ ጌታ ነው ማለት ሀብታም ነው፣ በሀብት የከበረ ነው ማለት ነው የሚሆነው። የባህሪ አምላክ ነው፣ ንጉሠ ነገሥት ነው፣ ሰማይና ምድርን የሠራ ጌታ ነው። ሁሉ የሚያመሰግኑት ጌታ ነው። ስለዚህ ኢየሱስ ጌታ ነው ለማለት ምን ያስፈልጋል? መንፈስ ቅዱስ ያስፈልጋል። ርኩስ መንፈስ ከኛ ካልተላቀቀ በስተቀር፣ ከርኩስ መንፈስ ካልተላቀቅን በስተቀር ኢየሱስን ማወቅ አንችልም። ኢየሱስ ክርስቶስ እንድናውቅ መንፈስ ቅዱስ ያስፈልገናልና እግዚአብሔር አሁንም ጸጋ መንፈስ ቅዱስን ይላክልን። ማን ነው እንዲህ ያለው? ያለ መንፈስ ቅዱስ ኢየሱስ ክርስቶስን ጌታ ነው ማለት አይቻልም ያለው ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። በጣም ጥሩ። ቀጥልልን። ምንድን ነው የሚለው? አዎ፣ ልብ አድርጉት እንግዲህ በመንፈስ ቅዱስ ነው አይደለም የተባለው? መንፈስ ቅዱስ እንግዲህ እንዲሁ ሲወርድ ወይንም በአካል ሲመጣ የምናየው ነገር አይደለም። ልብ አድርጉት። መጀመሪያ መሻት፣ የውስጣችን መሻት፣ መሻት ይገባችኋል? መፈለግ፣ አሃ፣ መፈለግ፣ መሻት። ያ ማለት ምንድን ነው? እኔ ይህን ነገር ባቅ፣ እግዚአብሔር ይህን ነገር ቢገልጽልኝ፣ ይህን ነገር እንዲገልጽልኝ እጸልያለሁ፣ ይህን ነገር እንዲገልጽልኝ እማጸነዋለሁ፣ ደጅ እጠነዋለሁ። ይሄ መሻት ይባላል። እንዲህ ከሆነ በኋላ ልብ አድርጉት እንግዲህ ቀደም ብሎ መጻሕፍትም እንዲህ ነው የተጻፉት። ምን ይላል የተጻፈው? ረቂቅ እውቀትን ብትጠራት። ረቂቅ ይገባችኋል? ግን የረቀቀ እውቀት ማለት እኮ ነው። ረቂቅ እውቀት ማለት ምስጢር የሆነ ማለት ነው። ረቂቅ እውቀትን ብትጠራት፣ ለማስተዋልም ድምፅህን ብታነሳ፣ ለማስተዋል ረቂቅ እምነትን፣ አሁን እንግዲህ ረቂቅ እውቀትን እፈልጋለሁ ብላ መጥራት ማለት ይሰጠኝ እፈልጋለሁ ማለት ነው። ለማስተዋልም ድምፅህን ብታነሳ አለ። ማስተዋል ያስፈልጋል። ገባን? ስንጸልይም እያስተዋልን፣ ስናነብም እያስተዋልን፣ ስንማርም እያስተዋልን፣ ስንናገርም እያስተዋልን ማስተዋል ብታነሳ፣ እርሷንም እንደምን? እንደ ብር። አቤት አቤት፣ ብር የማይፈልግ ሰው የለም አይደል? እዚህ ጋር አለ ብር የማይፈልግ ሰው? ከኔ ጀምሮ ለብር አይደል ሁላችንም ሌት ተቀን ጥረታችን ከሀገራችን የሚወጣ ነው ለብር። እግዚአብሔርን ለማመስገንም ጊዜ ያጣ ነው ለብር። ሌላ ነገር አለ? ጊዜያችን ጊዜ የወሰደብን ብር። በአግባቡ ብር መጠቀም ተገቢ ነው። አይደለም እንዴ? ስጡ አይደለም እንዴ ያለ? ሳይኖረኝ ታዲያ ምን እሰጣለሁ? እንዲኖረኝ ያስፈልጋል አይደል? እንዲኖረኝ ምን ማድረግ አለብኝ? መስራት አለብኝ። በቃ ሌት ተቀን አራት መስራት ብር መቆፈር ብቻ ነው ስራዬ ወይስ እንዴት ሊሆን ነው? ፕሮግራም ያዝ። አየሁ፣ እግዚአብሔርን የምታመሰግንበት፣ ብር የምታገኝበትን እውቀት፣ ብር የምታገኝበትን ጉልበት፣ ብሩን የምትበላበትን እድሜ እንዲሰጥህ ከእግዚአብሔር ጋር ፕሮግራም ይኑርህ። ብሬን ባርከው፣ እድሜን ባርከው፣ የሰጠኝ ሁሉ ጠላት እንዳይቀማኝ አንተ ጠብቅልኝ ለማለት ጊዜ ያስፈልጋል። ዝም ብለህ ብር ብቻ ስትሰበስብ ዲያብሎስ ነፍሳችንን ሰብስቦ ይዞት ይሄዳል ማለት ነው። ዛሬ በምድር ሳለን ከእግዚአብሔር ጋር ያልተገናኘን መቼ ነው የምንገናኘው? ነገማ ስንሞት የግድ አይደል መገናኘቱ? ወደን እንገናኝ ዛሬ። ከብሩ ላይ ቀንሰን የአምልኮ ሰዓት ይኑረን። እግዚአብሔርን የምናመልክበት ሰዓት ዲያብሎስ እንዳይዘጋብን፣ ሰዓት የለም busy ነህ እንዳይልህ፣ እኔ busy አይደለሁም በል። ሁልጊዜ busy ነኝ አይደል የምትመልሳችሁ ስትጠየቁት? በፈጠራችሁ ለዲያብሎስ እንደዛ አትበል። Busy አይደለሁም፣ ለእግዚአብሔር ጊዜ አለኝ። የጊዜውን ባለቤት ጊዜ አልነሳውም። ጊዜ አለኝ ለእግዚአብሔር። እንዲህ እንድንል እግዚአብሔር እርዳን። አዎ፣ ከዚህ ውጡ። እግዚአብሔር እንኳን ዛሬ አይደለም፣ በኦሪቱ እኮ 6 ቀን ስራህን ስራ አለ እግዚአብሔር። በኦሪቱ መቼም ታውቁታላችሁ ብዬ ተስፋ አደርጋለሁ። 6 ቀን ስራህን ስራ አለ። አንዱን እሳ ቀን፣ መቼም በሳምንቱ ሰባት ነው ቀናት ያሉት። አንዱን ቀን ምን አድርግ አለ? የአምላክ የእግዚአብሔር ሰንበት ናት። እኔና አንተ እንገናኝበት ነው አይደለም ያለ? እንዲህ ለምንድን ነው ከእሱ ጋር መገናኘት ያስፈለገን? ከኛ ምን ይፈልጋል? ምስጋና ነው አይደል? ካላመሰገን ይራባል፣ ይጠማል አይደል? ወይ ምስጋና ይጓደልበታል አይደል? እንዳይመስልህ። ኢተጸርዐ ስብሐተ አብ ወወልድ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ ብለዋል ሊቃውንት። መላእክትን ለቅዳሴ ከመፍጠሩ በፊት ቅዳሴው አልታጎለም። ራሱን በራሱ የሚያመሰግን ምስጉን ባህሪ ያለው አምላክ ነው የምናመልከው። ስለዚህ በዕለተ ሰንበት እሱ ጋር ምስጋናው እንዳይቀርበት ብዬ መጣሁ አይደለም። ራሴን ላስባርክ፣ ሕይወቴን ላስባርክ፣ ቀሪ ዘመኔን ለማስባረክ ነው የምመጣው ወይስ እሱን ለማመስገን ብቻ ነው የምንመጣው? እንዳይመስለን። ስለዚህ ንባቡን እንጨርስና ረቂቅ እውቀትን ብትጠራት አለ፣ ለማስተዋልም ድምፅን ብታነሳ፣ እርሷንም እንደ ብር ብትፈልጋት፣ እንደ ብር ምኗን ምኗን ነው እንደ ብር የምትፈልጓት? እስቲ ሁላችሁም አይዟችሁ ተናገሩ። ብርን አሁን ባለንም ላይ እኮ እያለንም እኮ ቢጨመር እንፈልጋለን አሁን አይደል? አይ እኔ በቃኝ ብር እንደው ምን ነው የማስቀምጥበት አጣሁ የሚል ሰው አለ? እኔ እንደ በዛብኝ ይሄ ብር፣ ኧረ እባካችሁ እኔ አልፈልግም፣ ያለኝ ይበቃኛል የሚል ሰው አለ? ኧረ በፍጹም። ልብ አድርግ፣ እንደ ብር ብትፈልጋት አለ። ቀጥሎ ያለውስ እርሷንም እንደ ተቀበረ ገንዘብ ብትሻት። የት ጋር ነው የተቀበረችው? እዛም ቆፍር፣ እዛም ቆፍር፣ እዛም ቆፍር፣ የተቀበረ ወርቅ። ምክንያቱም ወርቅ ተቀብሯል ብሎ ተነግሯል ማለት ነው አንድ ቦታ ላይ። ስለዚህ ያን ለማግኘት ሰውየው ሌት ተቀን ይቆፍራል ማለት ነው። እንደ ተቀበረ ገንዘብ ብትሻት አለ። አሁን እስከዚህ ድረስ ያልነው ነው ከኛ የሚጠበቅ መሻት ነው። ምንድን ነው የምንሻው? እዛ ላይ ረቂቅ እውቀትን እንዲህ ብትሻት አለ። ከዛ በኋላ መቼም እኛ ስለፈለግን ስለወደድን ይሁነን ይሰጠን ይምጣልን ስላልን ብቻ አይመጣም። ምን ይሆናል ከዛ በኋላ? ያን ጊዜ አለ፣ ያን ጊዜ እግዚአብሔርን መፍራት ታውቃለህ። እግዚአብሔርን መፍራት ከብር በላይ ነው። እግዚአብሔርን መፍራት ከተቀበረ ገንዘብ በላይ ነው። ተግባባን? ገንዘቡ ነገ ያልፋል። የማያልፈው እግዚአብሔር ነው። እግዚአብሔርን ካገኝ ማን ነው? ገንዘብ ካገኘን ገንዘብ ብቻ ነው። በዛ ገንዘብ እንበላበት ይሆን እንጠቀምበት ይሆን አናውቀውም። በዛ ለመጠቀም ምን ያስፈልገናል? በዛ በገንዘብ ለመጠቀም ምን ያስፈልገናል? እድሜ ያስፈልጋል አይደል? ጤና ያስፈልጋል አይደል? ከሁሉም በላይ ደግሞ እውቀት ያስፈልጋል አይደለም? እግዚአብሔር በሰጠን ገንዘብ ለመጠቀም ምን ያስፈልጋል? እውቀት ያስፈልጋል። ገንዘብ ካወቅንበት፣ እንደውም አባቶችም ሲናገሩ፣ ክርስቶስም ብሎታል ለነገሩ፣ የአባቶች አነጋገር ገንዘብ ካለ ምን አለ? እሷን ይዛችኋል። ሄዳችሁበት ታውቃላችሁ? ግን ዝም ብሎ መንገድ አለ ብቻ ነው እንደምትሉ፣ ገንዘብ ካለ በሰማይ መንገድ አለ ብቻ ነው። እናንተ ሄዳችሁበታል? እስቲ ሂዱበት። ያ በሰማይ ቤት አለ ማለት ነው። እንዲሁ ቀላል ሰዎች እንደ ተረት ቢናገሩ ቀላል እንዳይመስል ቤት አለ። ክርስቶስ በሉቃስ ወንጌል በዚህ በኃላፊ ገንዘባችሁ የማያልፈውን ግዙበት ብሏል። በሰማይ መንገድ አለ ማለት ያ አይደለም እንዴ? ታዲያ ነገ ከኩነኔ፣ ነገ ከዲያብሎስ ጋራ ከመቀመጥ፣ ከዛ በእግዚአብሔር ቸርነት ድነን የምንኖርበት ቤት አለ። ያ ቤት ነው። ይሄ ለዚህ ነገ ጥለን ለምንሄደው ብቻ ጥረት ካደረግን ያንን ረሳነው። በሰማይ መንገድ አለ የተባለው ተረሳ ማለት ነው። ስለዚህ እውቀት ያስፈልጋል ለማለት ፈልጌ ነው። ከሁሉም በላይ እውቀት ያስፈልጋል። የሰጠኝን ገንዘብ እንዴት ልጠቀምበት? ምን ላርገው? በገንዘባቸው የተኮነኑ ብዙዎች ናቸው።
ገንዘብ በመሰብሰብ ብቻ ጽድቅ ሊመጣ አይችልም። እንደውም ገንዘብን ያለ ጽድቅ ወይንም ደግሞ ያለ እውቀት፣ ያለ ፈሪሃ እግዚአብሔር የሚሰበሰብ ከሆነ የኃጢአት ምንጭ ነው ብለውታል ቅዱስ ጳውሎስ። የኃጢአት ምንጭ ገንዘብ፣ ካወቁበት ግን የመንግስተ ሰማያትን መግቢያ ነው። ቀጥል፣ ምንድን ነው ያለው? ታውቃለህ አለ። እሺ፣ ከዛስ? የማንን እውቀት? እንደው በሞቴ እስቲ ልብ ብላችሁ አንብቡት፣ በደንብ አንብቡት እስቲ። ምን ታገኛለህ ነው ያለው? የአምላክን እውቀት። ከዚህ የበለጠ ነገር ታዲያ ምን አለ? የአምላክን እውቀት ከማግኘት። ይሄ ሰውዬ ግን መጀመሪያ ምን ማድረግ እንዳለበት ከላይ ያለውን አይታችሁታል። ረቂቅ እውቀትን ብትጠራት፣ እንዲህ ካደረግ የአምላክን እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። ይሄ መጽሐፍ ቅዱሱ ነው ያለው። እንዳለ ነው ቃሉን ያስቀመጥኩት። የት ነው የሚገኘው ይሄ? ምሳሌ 2 ቁጥር 3። ለሁላችንም መመሪያ ይሁነን። ገንዘባችን በአግባቡ እንድንጠቀምበት መጀመሪያ መጠየቅ ያለብን ማን ነው? ረቂቅ እውቀትን ከጠየቅን እግዚአብሔርን እናገኘዋለን። እግዚአብሔርን ካገኘን በዓለም ላይ በአግባቡ እንኖራለን። ረዥም ዕድሜም እንኖራለን። እግዚአብሔርን ነው የያዝነው። የዕድሜውን ባለቤት ነው የያዝነው። ሰጥቶ የማይነሳውን ጌታ ነው የያዝነው። ስለዚህ መጀመሪያ እግዚአብሔርን ማወቅ ነው። እንግዲህ ቀጥል፣ እንግዲህ ለመመስከር ብለናል። እሺ፣ ይሄ ደግሞ ምንድን ነው የሚለው? ወንስአል አንቃዕዲዮነ ላዕለ ወሶቤሃ ይሠርቅ ለነ ብርሃን እምነ መጻሕፍተ መለኮት ወእምኔሆሙ ንበርህ በአስማተ ቅድስት ሥላሴ ዘውእቱ እምነትነ። አነበባችሁት? እኛ ደክሞናል፣ አንተ አንብብ ነው። እሺ ቀጥሉ። ምንድን ነው የሚለው? ይሄ ልብ አድርግ። እውቀት ከየት እንደሚመጣ፣ እውቀት ሳይኖረን መመስከር አንችልም። አእምሯችን ሳይከፈት ለክርስቶስ መመስከር አንችልም። ስለዚህ መጀመሪያ መንፈስ ቅዱስ እውቀት እንዲገልጽልን ነው አሁን እየተማርን ያለ ነው ማለት ነው። ምን አለ ነው ይሄ? ከአባቶች፣ ከሃይማኖት አባቶች የተገኘ ነው። ምን አለ? ወደ ላይ አንቅተን ምን እንበል? እንለምን። ምን ማለት ነው? በሰማያት የምትኖር አባታችን እንለምን። ከዛስ? ያን ጊዜ፣ መቼ? ያን ጊዜ የሚለው መቼ ነው? በለመን ጊዜ ወደ ሰማይ አንቃጠን ጌታ ሆይ፣ በሰማይ በምድር የምትኖረው ንጉሠ ነገሥት ኢየሱስ ክርስቶስ ሆይ ብለን ስንጸልይ ምን ይሆናል? ያን ጊዜ የመለኮትን ነገር ከሚናገሩ መጻሕፍት ምን ይሆናል? እውቀት ይገለጽልናል አለ አይደል? የመለኮትን ነገር ከሚናገሩ መጻሕፍት በአንደኛ ደረጃ ይሄ ማለት ነው መጽሐፍ ቅዱስን አይደል? መጀመሪያ ምን አደረግን? መጀመሪያ ይሄን ለማንበብ ምን አደረግን? ከኔ ጋር ናችሁ? ያ ተመልከት፣ መጽሐፉም እንዴት ከኛ በፊት የነበሩት ሰዎች፣ ሶሎሞን በዘመኑ እንደዛ አለ። በአዲስ ኪዳን የነበሩት አባቶች፣ እነዚህ በአዲስ ኪዳን አባቶች ናቸውና ምን አለ? ወደ ላይ አንቅተን እንለምን አለ። አሁን ምንድን ነው ልመናው? ጌታ ሆይ እለምንሃለሁ፣ መጻሕፍቴ ውስጥ ያሉትን እንዳቅ፣ እንድረዳ፣ እንዳውቃቸው አድርገኝ ነው። እና ያን ጊዜ የመለኮትን ነገር ከሚናገሩት መጻሕፍት እውቀቱ ከየት ነው የሚመጣው? እውቀቱ ከየት ነው የሚመጣው? እውቀቱ እዚሁ መጥቷል፣ ወርዷል። እኛ ጋር ግን እንይዘዋለን፣ አይገባንም፣ እናነባዋለን፣ አይገባንም። ለዚህ መድኃኒቱ ምንድን ነው? መጀመሪያ መጸለይ ማለት ነው። ይኸው ወደ ላይ ቀና ብለህ ለምን። ከዛም በኋላ የመለኮትን ነገር ወደሚናገሩት መጻሕፍት ተመልከት ነው የሚለንና የመለኮትን ነገር ከሚናገሩ መጻሕፍት እውቀት ይገለጽልናል። ከዛ እውቀቱ ተገለጸልን ማለት ነው። ያ ማለት እንግዲህ አንደኛ መጽሐፍ ቅዱስን አንብ፣ የቤተ ክርስቲያን አባቶች የጻፉትን እንደ ሃይማኖተ አበው ያሉትን መጻሕፍት አንብ። ያን ጊዜ ምን ይሆናል ነው የተባለው መጽሐፉ? እውቀት ይገለጽልሃል። ዝም ብለህ እጅና እግራችንን ቁጭ ብለን አባ እገሌ እንዲህ አለ፣ እገሌ እንዲህ አለ፣ ወሬ ነው፣ ዝባዝንኬ ነው፣ ይሄ አይጠቅምም። የተሰጠህን ምዕራፍና ቁጥር እየተቀበልክ ያንን አንብ፣ ትገነባለህ። ሰው የምትገነባ ትሆናለህ ራስህ። እና እውቀት ይገለጽልና ከነሱም አለ፣ ከነሱም ከመጻሕፍት ማለት ነው። ከነሱ ምን ይሆናል? የሦስቱን ስም በመጥራት አዋቂዎች እንሆናለን። ከዚህ የበለጠ ነገር አለ ታዲያ?
አብ ወልድ መንፈስ ቅዱስን ስም ጠርተን አዋቂዎች እንሆናለን። ይኸውም ምን ይሆናል አለ? ማመናችን ነው። እግዚአብሔር አምላክ ክብር ምስጋና ለሱ ይሁን። መጽሐፉ በእጃችሁ ነው ያለው። አይነ ልቡናችሁን እንዲከፍትላችሁ ወደ እኔ አንጋጡና ከዛም በኋላ እኔ አይናችሁን እከፍትላችኋለሁ፣ መጻሕፍትን ታያላችሁ፣ መጻሕፍት ደግሞ ስለ እኔ ይመሰክራሉ፣ ይህንን አውቃችሁ አማኞች ትሆናላችሁ ይለናልና መጻሕፍትን ተመልክተን አማኞች እንድንሆን በቸርነቱ ይርዳን። ይሄ ሃይማኖተ አበው ዘዲዮናስዮስ ነው፣ ምዕራፍ 10 ቁጥር 2። እስቲ የመጨረሻ የቀረ ምንድን ነው ይሄ? Okay። በመጽናትና ይላል። መጽናት ማለት ልብ አድርጉ፣ ይገባችኋል። በመጽናትና መጻሕፍት በሚሰጡት መጽናናት፣ መጻሕፍት ያጽናናሉ አይደል? ያዘነ ሁሉ መጽሐፍ ቅዱስን ማንበብ፣ ቃለ እግዚአብሔርን መስማት፣ ጨርሶ የሐዘን ተላውላ ውልቅ ብሎ ነው የሚሄደው። የሚያጽናናን የእግዚአብሔር ቃል ስለሆነ ማለት ነው። እና መጽናናት ተስፋ የሆነን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና መጻሕፍትን ተመልከቱ ነው፣ ቅዱስ ጳውሎስ ነው። እስቲ ቀጥለው። ልብ አድርግ እንግዲህ ከዛ በኋላ በአንድ ልብ ሆናችሁ፣ መጻሕፍቱ አንድ ያደርገናል ማለት ነው አይደል? አዎ፣ እኔ ያነበብኩትን መጽሐፍ እናንተም ካነበባችሁ ከአባ ማዛ ጋር ትጋጫላችሁ? አትጋጩም አይደል? ለምን? አንድ መጽሐፍ ነው ያነበብነው አይደለም እንዴ? እኔም ማነበውን እናንተም ማታነቡ ከሆነ ይኸውና ይህ ሰውዬ እንዲህ አለ፣ እንዲህ ፈጠረ፣ ይሄ ነው ትርፉ የሚሆነው። አንብብ። መጻሕፍቱ ለሁላችንም ነው የተሰጠው። ካነበብን ምን እንሆናለን? በአንድ ልብ ሆናችሁ አለ። እገሌው ለገሌ የለም ማለት እኔም ያነበብኩትን አንተም ካነበብክ አንቺም ካነበብሽ አንድ ነው። እግዚአብሔር አንድ ሁኑ ነው ያለን እና በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩት ዘንድ። አየሁ፣ አንድ ሆነን የሰው ስም ከማጥፋት፣ እንዲህ ነው ብሎ ያልሆነ ነገር ከማውራት፣ እንደገና ራሱ እሱ ዕዳ በደል ነው። እንዲሁ እኮ የምንበድለው መች አነሰ? በማናውቀው በሃይማኖት ጉዳይ ገብተን ያልሆነ ነገር አውርተን ሌላ ኩነኔ ለምን እንሸምታለን? ለምን አስፈለገ? ምንድን ነው ጥቅሙ? እና ታከብሩ ዘንድ የትዕግስትና የመጽናናት አምላክ ምን ያደርጋል? ትዕግስቱም የሱ ነው፣ ማጽናናትም የሱ ነው። የዚህ አምላክ እንደ ክርስቶስ ኢየሱስ ፈቃድ፣ አየኸው፣ እንደ ክርስቶስ ኢየሱስ ፈቃድ አይደለም ምለው፣ የኢየሱስ ክርስቶስ ፈቃድ ለእኔና ለእናንተ፣ እስቲ መጨረሻ ናት እቺ። ለእኔና ለእናንተ ምንድን ነው የኢየሱስ ክርስቶስ ፈቃድ? እስቲ ማን ነው የሚነግረኝ? ገብቷችኋል? ለእኔና ለእናንተ እንደ ኢየሱስ ክርስቶስ ፈቃድ፣ እንደ ክርስቶስ ኢየሱስ ፈቃድ ብሏልና የክርስቶስ ኢየሱስ ፈቃድ ዛሬ ለእኔና ለእናንተ ምንድን ነው? ምንድን ነው? መዳን አይደል? አንድ መሆን፣ መልከት፣ አንድ መሆን፣ መዳን። የእሱ ፈቃድ ይሄ ነው ለእኔና ለእናንተ። በየዘመኑ ሁሉ ላሉት ሰዎች የኢየሱስ ክርስቶስ ፈቃድ ሰዎች ከመለያየት ርቀው አንድ ሆነው በአንድ አፍ እግዚአብሔርን እንዲያከብሩ፣ አንድ እግዚአብሔርን እንዲያመልኩ፣ በአንዲት መንግሥተ ሰማያትን እንዲወርሱ ነው። ስለዚህ በኢየሱስ ክርስቶስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። አሜን። ይስጠን ለሁላችንም። እንዲህ ሁሉ የሚሆን እንግዲህ ልብ አድርጉት። እንዲህ ሁሉ ከሆን ሁላችንም ምስክሮች ነን አይደል? አንድ ሰው ምስክር አይሆንም ማለት ነው። ምስክሮች ለመሆን ደግሞ እነኝን ሁሉ ማወቅ አለብን ማለት ነው። ልብ አድርጉ። መጀመሪያ እግዚአብሔር መንፈሱን እንዲልክልን መለመን ያስፈልጋል። ከዛ ኢየሱስ ክርስቶስን ማወቅ፣ ካወቅን በኋላ ማመን፣ ካመን በኋላ ምን ይሆናል? መመስከር። ድነት ማለት ይሄ ማለት ነው። አለበለዛ ዝም ብለን እኔን አይመለከተኝም እገሌን ነው፣ ለዛውም ደግሞ ለተወሰኑ ሰዎች ነው ምስክርነትን የምንሰጠው። እሱ ግን በአጠቃላይ አጠገቡ ለነበሩት ሁሉ ነው ምስክሮቼ ናችሁ ያለው። እኔና እናንተም መስክረን እንድንድን ፈቃዱ ይሁንልን። እንግዲህ እየመሰከራችሁም ነው፣ ስለመሰከራችሁም ነው ይህንን ርዕስ አድርጌ ያቀረብኩበትም ያለ ምክንያት አይደለም። እቺ ቤተ ክርስቲያን ስለ ኢየሱስ ክርስቶስ ምን እያለች ነው? እየመሰከረች ነው። ልብ አድርጉት። ማንም ሌላ ቢያወራ እሱ የራሱ ወሬ ነው። ቤተ ክርስቲያኒቷ ግን እየመሰከረች ነው።
ከዚች እውነት ጋር የቆመ ሁሉ እየመሰከረ ነው። ይህንን ስህተት እናንተም በውዳሴ ከንቱ ለመጥለፍ አይደለም። ከዚህ እውነት ጎን የቆመ ሁሉ ስለ እውነት እየመሰከረ ነው። ስለዚህ ለእውነት እንድንመሰክር የረዳን እንደ ሰዎቹ ገንዘብ ለማግበስበስ ብዙ ሰዎች አሉ እንዲህ ይሆናሉ ከማለት ይህንን ስንመሰክር ምን እንደሚያስከትል ሳናውቀው፣ ሳንረዳው፣ ሳንገነዘብ ቀርተን አይደለም። ምን እንደሚያስከትል አውቀነዋል፣ እናውቀዋለን። እስከ መጨረሻውም ድረስ ደግሞ ከመመስከር ወደኋላ የሚለን የለም። እናንተም ከጎናችን ቆማችሁ ለዚህ እንድትመሰክሩ በየቦታ በየሄዳችሁበትም እየመሰከራችሁ ነው። ብዙ የምሰማው ነገር አለውና ስለዚህ ለዚህ ያጸናችሁ ጌታ የተመሰገነ ይሁን። አብዝታችሁ እንድትመሰክሩ እርሱ ይርዳችሁ። መስክራችሁ ከእግዚአብሔር ዋጋ እንድታገኙ እግዚአብሔር መንፈስ ቅዱስ ከእናንተ ጋር ይሁን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።